በኢትዮጵያ የባንክ ዘርፍ ከተጀመረ ከአንድ ምዕተ ዓመት በላይ እድሜ እንዳለውና በእነዚህ ጊዜያትም ያጋጠሙ መልካም እድሎችና ፈተናዎችን ተሻግሮ ዛሬ ላይ መድረሱ የሚገለጽ ቢሆንም፣ የዛሬ ቁመናውም ቢሆን የእድሜውን ያህል እንዳልሆነ ነው በዘርፉ የተሰማሩ ምሁራን የሚናገሩት። በተለይም የግል ባንኮች እንዲቋቋሙና አገልግሎት እንዲሰጡ ፈቃድ ከተሰጠ ከ32 ዓመታት የተሻገረ ታሪክ እንደሌለ ይነሳል። በኢትዮጵያ ያሉ ባንኮች ስራ ውስጥ በቆዩበት እድሜ ልክ የአገልግሎት ተደራሽነታቸውን ለማስፋት አጥጋቢ ስራ አለመስራታቸውም ተያይዘው ከሚገለጹ ጉዳዮች ውስጥ አንዱ ነው። ለዚህም በምክንያትነት ከሚጠቀሱ ጉዳዮች መካከል ሀገሪቱ ለዘመናት በኢኮኖሚው መስክ ባንኮች ከውጭው ልምድ ቀስመው ሊወጡበት የሚችሉበትን በር ዘግታ መቆየቷና በመስኩ ቀደም ብለው የወጡት ፖሊሲዎችና አዋጆችም የሚያሰሩ አለመሆናቸው በምክንያትነት ይጠቀሳል። ይህንን ለመቀየር የሚያስችሉ የተለያዩ ሕግና ፖሊሲዎች እንዲወጡና ተግባራዊ እንዲሆኑም በተለያየ ጊዜ ሲገለጽ ቆይቷል። በመሆኑም ነሐሴ 28 ቀን 2014 ዓ.ም የሚኒስትሮች ምክር ቤት ባካሄደው 13ኛ መደበኛ ስብሰባው የባንክ ዘርፍን ለውጭ ኢንቨስተሮች ክፍት ለማድረግ የቀረበውን ረቂቅ ፖሊሲ አጽድቆ በስራ ላይ እንዲውል መወሰኑ ይታወሳል። በዚህም መሰረት የሕዝብ ተወካዮች ምክር ቤት ታህሳስ 8 ቀን 2017 ዓ.ም በኢትዮጵያ የውጭ ባንኮች እንዲሳተፉ የሚፈቅደውን የባንክ ስራ ረቂቅ አዋጅ በሙሉ ድምፅ ማጽደቁ ይታወሳል። አዋጁ መንግስት የባንኩን ዘርፍ ለውጭ ኢንቨስተሮች ክፍት በማድረግ አገልግሎቶች በእውቀትና በቴክኖሎጂ ለመደገፍ፣ የሀገሪቱን ምጣኔ ሀብት ከዓለም አቀፍ ገበያ ጋር የበለጠ እንዲተሳሰር ለማድረግ እንደሚያስችል መገለጹም ይታወሳል። ይህን ተከትሎም በርካቶች በዘርፉ ውስጥ የውጭ ባንኮች ተሳትፎ የሚኖረውን ትሩፋትና ስጋት በተለያየ መንገድ ሲገልጹ የተስተዋለ ሲሆን፣ በቅርቡም ኢትዮጵያ የባንክ ዘርፉን ለውጭ ባንኮች ክፍት ማድረጓ በይፋ የተገለጸ ሲሆን፣ የኢትዮጵያ ብሔራዊ ባንክ ባወጣው መግለጫ መሰረትም የኢትዮጵያን የፋይናንስ ዘርፉን ለውጭ ባንኮች ለመክፈት የሚያስችለውን መመሪያ ማጽደቁ የሚታወስ ነው። በዚህ መመሪያ መሰረት ለመጀመሪያ ጊዜ የውጭ ባንኮችን ጨምሮ ሌሎች ስትራቴጂክ ባለሀብቶች በኢትዮጵያ የባንክ ስርዓት ውስጥ እንዲሳተፉ የሚፈቅድ ሲሆን፣ የኢትዮጵያ የባንክ መስክ ለውጭ ኢንቨስተሮች ክፍት መደረጉንና የውጭ ባንኮችና ኢንቨስተሮች ማመልከቻውን ለብሔራዊ ባንክ ማቅረብ እንደሚችሉም ነው የተገለጸው። የተወደዳችሁ የገበያ ሚዲያ ተከታታዮቻችን፣ በዛሬው የልዩ ጥንቅር ፕሮግራማችን ይህንኑ ጉዳይ በስፋት ልንመለከተው ወደናል። እንድትከታተሉን እንጋብዛችኋለን።
ኤሌጋንት ማሽነሪ ለእርሶ ለስራ ዘርፍ ቅልጥፍናና ጥራት ዘመናዊ ማሽነሪዎችን ይፈልጋሉ? እንግዲያውስ ኤሌጋንት ማሽነሪ የስራ እቅዶን ወደ ተግባር እንቅስቃሴ እንዲለውጡ እንዲሁም ስራዎትን ይበልጥ ምርታማና ውጤታማ እንዲሆኑ የሚያግዙ፣ በቤቱ ሆነው በአነስተኛ ገንዘብ ተነስተው እጅግ ምርታማና ውጤታማ የሚያደርጉ ማሽኖችን አቅርበንልዎታል። የአጃክስና የሳሙና ማምረቻ ማሽን፣ ዘመናዊ የአረቄ ማምረቻ፣ የመኖ ማቀነባበሪያ ማሽን፣ የቡና መውቂያና መፍጫ ማሽን፣ የጨውና ቅመማ ቅመም መፍጫ፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የፈሳሽ ሳሙና ማሽን እንዲሁም የሻማና የጧፍ ማምረቻ ማሽን ከሙሉ ዋስትናና ሙሉ የአመራረት ስልጠናና የጥሬ ዕቃ አቅርቦት ጋር እኛ ጋር ያገኛሉ። አድራሻ የሳሪስ ዋና ማርያም ኪዳነ ምህረት ጸበል ብርሃን ባንክ ፊት ለፊት፣ ስልክ 0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ።
እንደ አውሮፓውያን አቆጣጠር በ2023 የወጣው መረጃ እንደሚያመላክተው ከሆነ ኢትዮጵያ ውስጥ ባንክ ተጠቃሚ የሆነው ህብረተሰብ ቁጥር ከ45% አልፎ አለመሄዱንና ሀገሪቱ ካላት 25 ሚሊየን ህዝብ 45% ብቻ የአገልግሎታቸው ተደራሽ መሆኑን እንዲሁም ከግማሽ በላይ የሚሆነው ህዝብ አገልግሎቱን እንደማይጠቀም ነው የሚነሳው። የውጭ ባለሀብቶች በባንክ ዘርፍ እንዲሰማሩ የሚፈቅደውን አዋጅ በተመለከተም ሀሳባቸውን ያጋሩት የምጣኔ ሀብት ባለሙያው አቶ ክቡር ገና አዋጁ መጽደቁ የውጭ ባንኮች ሀገር ውስጥ ገብተው እንዲሰሩ የሚጋብዝ መሆኑን፣ ባንኮቹ ሊሰሩ የሚችሉትንና የማይችሉትን በዝርዝር ማስቀመጡን ገልጸው የለውጡ ሂደት አንዱ አካል ስለሆነ ግን አዋጅ ማውጣቱ ተገቢ እንደሆነ ገልጸዋል። ኢትዮጵያ ውስጥ ያሉ ባንኮች አብዛኛዎቹ በአማካይ ከ20 ዓመት በላይ እድሜ የሆናቸው ስለሆነ በቆዩባቸው ዓመታት ውስጥም በርካታ ለውጦችን አሳይተዋል። ባንኮቹ ቢመጡም ለመወዳደር እንደማያስቸግራቸውና ቴክኖሎጂውንም ገዝተው ማምጣት፣ በዘርፉ እውቀትና ልምድ ያላቸውንም ሰዎች ቀጥሮ ማሰራት ይችላሉ በማለት አዋጁ ለምክር ቤት በቀረበበት ወቅትም እንዲሁ ገልጸዋል። ሌላኛው የምጣኔ ሀብት ባለሙያው አቶ ኃይለ መስቀል ጋዙ በበኩላቸው በሌላ ሀገር ያለው የባንክ አሰራርና ኢትዮጵያ ውስጥ ያለው የባንክ አሰራር ባህሉ አንድ አይነት ባለመሆኑ የውጭ ባንኮች ጫና ሊፈጠርባቸው እንደሚችል ነው የሚገልጹት። ችግሩ የባንክ አስተዳደሩን በተወሰነ መልኩ ሊፈትን እንደሚችል ጠቅሰው በዘርፉ ምርጥ ተሞክሮ ያላት ህንድ ስትሆን 46 የሚደርሱ የውጭ ባንኮችን በመያዝ የባንክ ኢንዱስትሪውን በስፋት የገነባች ሀገር እንደሆነችም አክለዋል።
የውጭ ባንኮች ወደ ሀገር ውስጥ መግባታቸው ከጥቅሙ ባሻገር ስጋት እንዳለው የሚገለጽ ሲሆን፣ የውጭ ባንኮች ጠቅላላ ገበያውን ከተቆጣጠሩት የሀገሪቷን የወደፊት አቅጣጫ የሚመሩት እነሱ ሊሆኑ የሚችሉበት መንገድ ሰፊ እንደሆነም ይነሳል። በሌላ መልኩ ባንኮቹ ወደ ሀገር ውስጥ ሲገቡ የሀገር ውስጥ ባንኮች ተወዳዳሪ እንዲሆኑ የሚያደርግ በመሆኑ የሀገር ውስጥ ባንኮች ከስጋት ይልቅ ጠንክረው መስራት እንደሚጠበቅባቸው፣ እንዲሁም የገበያው አቅም፣ ንግድና ኢንዱስትሪው የት አካባቢ እንደሚንቀሳቀስ ከማንኛውም የውጭ ባንክ የበለጠ መረጃ ስላላቸው ተወዳዳሪ መሆን እንደሚችሉም ነው በዘርፉ ያሉ ባለሙያዎች የሚገልጹት። አዋጁ ግቡን እንዲመታና ሀገርን በኢኮኖሚ ለማሳደግ ውጤታማ የሆኑ ሀገራትን ተሞክሮ መውሰድ እንደሚያስፈልግና በአጭር ጊዜ ውስጥ እድገት ያሳዩ እንደ ቻይና፣ ጃፓን፣ ቪየትናም የመሳሰሉ ሀገራትን አሁን ለደረሱበት የእድገት ደረጃ ሊደርሱ የቻሉት ገበያው እንዲመራው በማድረግ ብቻ ሳይሆን የለውጥ አቅጣጫ ጭምር በማስቀመጥ እንደሆነና ዘርፉ እንዲያድግ መንግስት ትልቅ ሚና መጫወት እንደሚኖርበትም ሲገለጽ ቆይቷል። በዚህ ረገድ የኢትዮጵያ ብሔራዊ ባንክ የአንድን ሀገር ኢኮኖሚ ወደፊት ማራመድ የሚያስችሉ የሀገር ውስጥ ባንኮች መሆናቸውንና ባንኮቹ ያላቸውን ሚና ይበልጥ አጠናክረው እንደሚሄዱ የሚጠበቁ መሆናቸውን ያመላከተ ሲሆን፣ ከውጭ የሚመጡ ባንኮችም አዳዲስ አሰራርና አገልግሎት ቀስመው ለኢትዮጵያ ኢኮኖሚ የሚያበረክቱት አስተዋጽኦ ይኖራል ተብሎ እንደሚጠበቅ መጥቀሱ ይታወሳል። የውጭ ባንኮች ወደ ኢትዮጵያ መግባት በኢትዮጵያ ያሉት ባንኮች ሕዝቡን ጫፍ እስከ ጫፍ የአገልግሎታቸው ተደራሽ እንዲያደርጉም ምቹ መደላድሎችን እንደሚፈጥርም ነው ባንኩ የገለጸው። የውጭ ባንኮች ወደ ሀገር ውስጥ መግባታቸው ከጥቅሙ ባሻገር ስጋት እንዳለውና የውጭ ባንኮች ጠቅላላ ገበያውን ከተቆጣጠሩትም የሀገሪቱን የወደፊት አቅጣጫ የሚመሩት እነሱ ሊሆኑ የሚችሉበት መንገድ ሰፊ እንደሆነ፣ ለዚህም አፍሪካ ውስጥ ፈጽሞ የሀገር ውስጥ ባንኮች የሌለባቸውን በውጭ ባንኮች የተዋጡ ሀገራት በምሳሌነት ይነሳሉ። የውጭ ባንኮች ዋና ፍላጎት በሀገር ውስጥ ልማት ማምጣት ሳይሆን ለባለቤቶቹና ለባለ አክሲዮኖች ትርፍ ማሳደግ እንዲሁም ከልማት ይልቅ በተለይም ለውጭ ገበያ ሊቀርቡ በሚያስችሉ ስራዎች ላይ ትኩረት ማድረግም ከዚህ ጋር በተያያዘ የሚነሳ ጉዳይ ነው። የባንክ ዘርፉ ለውጭ ኢንቨስትመንት ክፍት መደረጉን ተከትሎም የውጭ ባንኮች በኢትዮጵያ ፋይናንስ ዘርፍ ለመሳተፍ ጥያቄ እያቀረቡ መሆናቸውን የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ መናገራቸው ይታወሳል። ከዚህ ጋር ተያይዞ በሀገር ውስጥ የሚገኙ ባንኮችም እያደረጉ ያሉትን ዝግጅቶች ለገበያ ሚዲያ ገልጸው ነበር። የውጭ ሀገር ባንኮች ወደ ሀገር ውስጥ ሊገቡ ከመሆኑ ጋር ተያይዞ የተለያዩ ቅድመ ዝግጅቶችን እያደረገ እንደሚገኝ ያስታወቀው ወጋገን ባንክ ከዚህ ቀደም የነበረው የባንክ አሰራር በተወሰነ መልኩ በሀገር ውስጥ የተወሰነና ክፍተቶች የነበሩበት እንደነበር የወጋገን ባንክ ዋና ስራ አስፈጻሚ ዶክተር አክሊሉ ውበት የተናገሩ ሲሆን፣ ከቅርብ ጊዜ ወዲህ የባንኮች አሰራር እየዘመነ መምጣቱንና ለውጭ ሀገር ባንኮችም ሆነ ለግል ዘርፉ ክፍት እንዲሆን መታሰቡ ዘርፉን ለማሳደግ ትልቅ ጠቀሜታ እንደሚኖረው ገልጸዋል። የውጭ ባንኮች ወደ ሀገር ውስጥ ሊገቡ ከመሆኑ ጋር ተያይዞ ባንኩ ምን አይነት ቅድመ ዝግጅቶችን እያደረገ ይገኛል በማለት ገበያ ሚዲያ የባንኩን ዋና ስራ አስፈጻሚን የጠየቀ ሲሆን፣ ስራ አስፈጻሚው በሰጡት ምላሽም ባንኩ አስፈላጊ የሆኑ የተለያዩ ቅድመ ዝግጅቶችን እያደረገ እንደሚገኝ በማንሳት በተለይም የባንኩን ካፒታል ለማሳደግ የሚያስችሉ ስራዎችን በማከናወን፣ ስትራቴጂክ እቅዶችን በማውጣት እንዲሁም የባንኩን አቅምና ተወዳዳሪነት የሚያጎለብቱ ስራዎችን እያከናወነ እንደሚገኝ በዚህም ዝግጁ መሆኑን ተናግረዋል። የውጭ ባንኮች ወደ ሀገር ውስጥ ሊገቡ መሆኑን ተከትሎ ከ10 ዓመታት በላይ ሰፊ ዝግጅት ማድረጉን የአዋሽ ባንክ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው ተናግረዋል። አዋሽ ባንክ የውጭ ሀገር ባንኮች ወደ ሀገር ውስጥ መግባትን ተከትሎ ከ10 ዓመታት በላይ ሰፊ ዝግጅት ማድረጉንና የውጭ ባንኮች ሲገቡ በሀገር ውስጥ ባንኮች ላይ የሚመጣውን ተጽዕኖ ለመከላከልም አዋሽ ባንክ ዓለም አቀፍ እውቅና ካለው ኮር ባንኪንግ ኩባንያ ጋር ስምምነት በማድረግ የዲጂታል ባንኪንግ ላይ በሰፊው እየተሰራ እንዳለ አንስተዋል። ዋና ስራ አስፈጻሚው አክለውም የውጭ ባንኮች ኢንዱስትሪው ወደ ኢትዮጵያ መግባት ለሀገሪቱም ሆነ ለባንኮችም ይዞ የሚመጣው እድል እንደሚኖር ገልጸው፣ ጉዳዩን በተመለከተም ባንኮች ከባንኮች ጋር የመቀላቀል አማራጭ እንጂ ግዴታ እንደሌለባቸው አቶ ፀሐይ አንስተው አዋሽ ባንክ ግን ሁለት አማራጮችን እንደያዘም ተናግረዋል። የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ የኢትዮጵያን የፋይናንስ ዘርፍ ለውጭ ኢንቨስትመንት ክፍት የማድረግን ሂደት አስመልክቶ ከዚህ ቀደም በሰጡት ማብራሪያ የውጭ ፋይናንስ ኢንቨስተሮች በኢትዮጵያ የፋይናንስ ዘርፍ የራሳቸውን ተቀጥላ ወይም subsidiary ባንክ በማቋቋም፣ ከሀገር ውስጥ ባንክ ድርሻ ቅርንጫፍ ጽሕፈት ቤት በመክፈት እንዲሁም የውክልና ቢሮዎችን በማቋቋም መግባት እንደሚችሉ በአዋጁ መመላከቱን ገልጸዋል። በዚህም ሳቢያ በርካታ የውጭ ባንኮች በኢትዮጵያ የፋይናንስ ዘርፍ ውስጥ ለመሳተፍ ጥያቄ በማቅረብ ላይ እንደሚገኙ ጠቅሰው፣ ብሔራዊ ባንክም ፈቃድ ለመስጠት ጥያቄያቸውን እየተቀበለ እንደሚገኝ በሰጡት ማብራሪያ ተናግረዋል። ይህን ተከትሎም ብሔራዊ ባንክ የውጭ ተሳትፎን በሚመለከት አዲስ መመሪያ ይፋ ያደረገ ሲሆን፣ ከሰኔ 18 2017 ዓ.ም ጀምሮ የውጭ ባንኮች የስራ ፈቃድ መውሰድ እንደሚጀምሩም አስታውቋል። በዚህም የባንኩ ስራ ፈቃድና እድሳት እንዲሁም የተወካይ ቢሮ መመሪያ ቁጥር SBB/94/2025 የተሰኘው መመሪያ ባለፈው ዓመት ከበርካታ ባለድርሻ አካላት ጋር በተደረጉ ሰፊ ውይይቶችና ግብአቶች የተጠናከረ ሲሆን፣ መመሪያው በቅርቡ የጸደቀውን የባንክ ስራ አዋጅ ተከትሎ የወጣ እንደሆነም ተመላክቷል። አዲሱ የፈቃድ መመሪያ የውጭ ባለሀብቶች፣ ባንኮችና ሌሎች ስትራቴጂካዊ ባለሀብቶች በኢትዮጵያ የባንክ ስርዓት ውስጥ እንዲሳተፉ የሚያደርግ ሲሆን፣ የውጭ አካላት በባንክ ዘርፍ ለመግባት የሚያስችሉ በርካታ አማራጮችን የሚያቀርብ፣ ከእነዚህም መካከል ንዑስ ቅርንጫፎችን የሚያቋቁምና የውጭ ባንክ ቅርንጫፎችን መክፈት ወይም የተወካይ ቢሮዎችን ማቋቋም ይገኙበታል። በተጨማሪም አዲሱ መመሪያ የባንክ ፈቃድ አሰጣጥና የተወካይ ቢሮዎችን ቁጥጥር ኃላፊነት ለመጀመሪያ ጊዜ ወደ ብሔራዊ ባንክ ያስተላልፋልም ተብሏል። ይህም ካፒታልን፣ ውድድርን፣ የአገልግሎት አሰጣጥን፣ ቅልጥፍናንና ሁሉን አቀፍ ተደራሽነትን እንደሚያሳድግ እንዲሁም ብሔራዊ ባንክ የኢትዮጵያ ባንክ ዘርፍ ለውጭ ተሳትፎ ክፍት ማድረጉንና የውጭ ባንኮች እንዲሁም ባለሀብቶች ማመልከቻቸውን ለብሔራዊ ባንክ ማቅረብ እንደሚችሉም ተገልጿል። መመሪያውም የኢትዮጵያን የፋይናንስ ዘርፍ ለውጭ ተሳትፎ ክፍት የሚያደርግ የመጨረሻ የቁጥጥር ምዕራፍ እንደሆነም በመግለጫው ተጠቅሷል። ከዚህ ጋር ተያይዞም በኬንያው ግዙፍ የሆነው ኬሲቢ ባንክ ኢትዮጵያ ውስጥ ለመስራት የሚገባ የመጀመሪያው የውጭ ባንክ እንደሚሆን ብሔራዊ ባንክ ባወጣው መረጃ አስታውቋል። ኬሲቢ ባንክ ወደ ኢትዮጵያ ገብቶ ለመስራት መሟላት ያለበትን ጉዳዮች ላይ ውይይት እየተደረገ እንደሚገኝና በቅርቡም ስራውን ለመጀመር የሚያስችለውን እንቅስቃሴ ማድረግ እንደሚጀምርም ተነግሮ ነበር። የተወደዳችሁ የገበያ ሚዲያ ተከታታዮቻችን፣ በዛሬው የገበያ ሚዲያ ልዩ ጥንቅር ፕሮግራማችን በሀገራችን ያለው የባንክ ዘርፍ ለውጭ ኢንቨስትመንት ክፍት መደረጉን ተከትሎ በዘርፉ የሚገኙ ባለሙያዎች የሚያነሱትን ሀሳብ፣ የባንኮችን ዝግጅት እንዲሁም ዘርፉን ለማስተዳደር የወጡ መመሪያዎችን በተመለከተ ያቀረብንላችሁ ፕሮግራም የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። ገበያ ሚዲያን በመወዳጀት ከቀሪ የገበያ ሚዲያ ፕሮግራሞች ጋር መልካም ቆይታ እንዲሆንላችሁ ተመኘን።
ኤሌጋንት ማሽነሪ ለእርሶ ለስራ ዘርፍ ቅልጥፍናና ጥራት ዘመናዊ ማሽነሪዎችን ይፈልጋሉ? እንግዲያውስ ኤሌጋንት ማሽነሪ የስራ እቅዶን ወደ ተግባር እንቅስቃሴ እንዲለውጡ እንዲሁም ስራዎትን ይበልጥ ምርታማና ውጤታማ እንዲሆን የሚያግዙ፣ በቤቱ ሆኖ በአነስተኛ ገንዘብ ተነስተው እጅግ ምርታማና ውጤታማ የሚያደርጉ ማሽኖችን አቅርበንልዎታል። የአጃክስና የሳሙና ማምረቻ ማሽን፣ ዘመናዊ የአረቄ ማምረቻ፣ የመኖ ማቀነባበሪያ ማሽን፣ የቡና መውቂያና መፍጫ ማሽን፣ የጨውና ቅመማ ቅመም መፍጫ፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የፈሳሽ ሳሙና ማሽን እንዲሁም የሻማና የጧፍ ማምረቻ ማሽን ከሙሉ ዋስትናና ሙሉ የአመራረት ስልጠናና የጥሬ ዕቃ አቅርቦት ጋር እኛ ጋር ያገኛሉ። አድራሻ የሳሪስ ዋና ማርያም ኪዳነ ምህረት ጸበል ብርሃን ባንክ ፊት ለፊት፣ ስልክ 0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ።